የክርስቶስም ማንነት ማረጋገጫው መጽሐፍ ነው። መጽሐፍ ለምን ያስፈልገኛል እንዳለው አይደለም። ታምር የሚሰሩ እኮ አጋንንቶች አሉ። ሐዋርያት ሥራ ላይ እኮ ጳውሎስ ያገኛት ያቺ ሴት እኮ ትርፍ ለባለቤቶቿ እያመጣች የሚለው ቃል፣ ትርፍ እያመጣች የሚለው ሰዎች እሷ ጋር እየመጡ እየተተነበየላቸው እኮ ነው። እየተተነበየላቸው መልስ እያገኙ ዋጋ እየከፈሉ ይሄዳሉ። ያ መንፈስ ታምር ሰራ ማለት የመዳን መንገድ ነው ማለት ማረጋገጫው ኃይል ይሁን እንጂ ከጥልቁ ወይ ከሰማይ አይባልም። ከጥልቁም ኃይል አንቀበልም። በመጽሐፍ ኃይልን ሁሉ prove እናደርጋለን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ ከእግዚአብሔር መሆናቸውን መመርመር አለብን። የምናውቀው በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔር ፈቃድ ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር እውቀት ነው። የእግዚአብሔር መለኮታዊ እቅዱ ነው። ከራሱ ሐሳብ ጋር አይጋጭም። እግዚአብሔር ከፈቃዱ ጋር አይጋጭም። ከሐሳቡ ጋር አይጋጭም። ጌታ ኢየሱስ እሱ ክርስቶስ መሆኑን ለማረጋገጥ መጽሐፍትን ያስተውሉ ዘንድ አይምሯቸው ምን አለ? ከፈተላቸው። የኤማሁስ መንገደኞች አብረውት እየሄዱ እሱ ክርስቶስ መሆኑን ሲነግራቸው ምንድን ነው ያለው? ከነቢያት እየጠቀሰ ምን ይላቸው ነበር? ያስረዳቸው ነበር። ጌታ ኢየሱስ ስለ መጽሐፍት ሲናገር ምንድን ነው ያለው? በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነሱን ታምናላችሁ፣ እነሱ ስለ እኔ የሚናገሩ ናቸው። ኢየሱስ ክርስቶስ መሆኑን ያወቅነው ጴጥሮስ ሲነግረን የጸና የትንቢት ቃል አለን ያለው አይደል? ከኢየሱስ ፊት፣ ከኢየሱስ ብርሃን፣ ከኢየሱስ አብ የምወደው ልጄ እሱ ነው እሱን ስሙት ከሚለው ምን ድምፅ በላይ አለ የጸና የትንቢት ቃል አለ። ስለዚህ አሁን ስለ ኢየሱስ ክርስቶስነት መጽሐፍ የሚያረጋግጥ ከሆነ መጽሐፍ ላይ የሌለ ሐሳብ ነግረኸኝ ታምሯን እመኑ ታምሩን እመኑ ብትለኝ መዳን አይሆንም። Joke አይደለም ማወራው። የምናወራው ስለ እሳት ባህርና ስለ መንግሥተ ሰማይ ነው ብያችኋለሁ። ስለሆነ ቡድን አይደለም የምናወራው። በጥቅል ከሌ ቡድን ያላችሁ እናንተ እንዲህ ናችሁ አይደለም። የእምነት አቋምህ እንዲህ ከሆነ ወደ መዳን አትደርስም፣ መጽሐፍ ስለሚል።